ጨምሯል የተባለው የመንግስት ሰራተኞች የደሞዝ ጉዳይ እንዴት ሆነ የሚለውን አንዳንድ ሰዎች ቅሬታቸውን እያሰሙ ይገኛሉ። መንግስት ከመስከረም 1 2018 ዓ.ም ጀምሮ የደሞዝ ጭማሪ ተደርጓል የተባለ ቢሆንም እስካሁን ድረስ ወደ የትኛውም መስሪያ ቤት የተላለፈ የደሞዝ ጭማሪ ሰርኩላር እንደሌለ አረጋግጠዋል። በዚህ ዙሪያ በማህበራዊ ሚዲያ በርካታ የውሸት መረጃዎች እየተሰራጩም እንደሆነ እየተመለከትን እንገኛለን። የደሞዝ ጭማሪ ተደርጓል መባሉን ተከትሎ ያለምንም ምክንያት በሸቀጦችና በፍጆታ እቃዎች ላይ ዋጋ የተጨመረ እንደሆነም አንዳንድ የመንግስት ሰራተኞች አቤቱታቸውን እያቀረቡ ይገኛሉ። የደሞዝ ጭማሪው ከመስከረም ወር ጀምሮ ቢሆንም የመስከረም ወር ደሞዝ ክፍያ የሚፈጸምበት ግን በጥቅምት ወር መሆኑን የሲቪል ሰርቪስ ኮሚሽን አሳውቆ ነበር። ሆኖም እስካሁን ድረስ የደሞዝ ጭማሪውን አስመልክቶ ዝርዝር ደሞዝ ጭማሪና የአፈጻጸም መመሪያ አልወጣም። በርካታ ሰዎችን መረጃ እየጠየቁ እንደሚገኙ ታውቋል። የደሞዝ ጭማሪ ዝርዝር አፈጻጸም መመሪያ በቅርቡ ይወጣል። አሁንም በርካታ የውሸት መረጃዎች የተሰራጩ በመሆኑም የሚከተለው አካል በዚህ ዙሪያ መረጃ ይሰጣል ተብሎም ይጠበቃል።